ወጣት ወይንሸት ገዛኸኝ ከ5 ዓመታት በፊት በከፊል እይታዋን ከማጣቷ በፊት የምህንድስና ትምህርት ተማሪ ነበረች። የገጠማት የእይታ ችግርም የጀመረችውን ትምህርት እንዳትቀጥል አድርጓት ነበር። ይሁንና አዲስ ሕይወት የአይነ ስውራን ማገገሚያ ማዕከልን በማግኘቷ ሕይወቷን በአዲስ መልክ እንድትመራ እንዳስቻላት ትገልጻለች።
መጀመሪያ ላይ እዚህ ስመጣ normally እኔ ቤት ውስጥ መቀመጤ ብዙ ጊዜ እናትና አባቴ ሲያለቅሱ አያቸዋለሁ፣ ሲረበሹ አያቸዋለሁ እና ለመውጣት የወሰንኩት ቢያንስ ወጥቼ እስከምመለስ ባለው gap እነሱንም አላይም ሀዘናቸውንም አላይም ብዬ ነው። ሰው ትንሽ ነገር ነበር ያሰብኩት። ወዲያው እዚህ የነበረውን የብሬል ትምህርት JAWS ኡን ከተማርኩ በኋላ አፄ ባዩሽን ነበር ያማከርኳት፣ ዳይሬክተሯን፣ የአዲስ ሕይወትን ዳይሬክተር ማለት ነው። ምን ብማር ነው የሚሻለኝ? እኔ አሁን የነበርኩት natural science ውስጥ ነው። Civil engineering ነበር ስማር የነበርኩት። ምንም ሀሳቡ የለኝም social science ውስጥ ውጤታማ ያደርጋል የሚባለውን ትምህርት። እና እሷ ግን እንዴት ነው አንቺ ምን ታስቢያለሽ አለችኝ። እኔ ብዙም ማለት relaxed ሆኜ የምማረው ነገር ቢሆን ጥሩ ነው ብዬ አልኳትኝ እና advise አደረገችኝ social work የትምህርት ክፍል join ባረግ ጥሩ እንደሆነ። እና social work ገባው። በጣም ወደድኩት ትምህርቱን። መጀመሪያ ላይ ስጀምር በቃ just መማር ጥሩ ነው ብዬ ነበር የጀመርኩት። ግን ቀስ እያልኩኝ ውጤቶቹ A ዎቹ እየመጡ እየመጡ ከዛ ያው በመጨረሻ በእጅግ ከፍተኛ ማዕረግ እንድመረቅ አብቅቶኛል። ለዚህ ደግሞ እግዚአብሔርን በጣም አመሰግናለሁ። አዲስ ሕይወትንም አመሰግናለሁ።
ልክ እንደ ወይንሸት ሁሉ ማዕከሉ ወደ ስራ ከገባበት ከ1992 ጀምሮ ከ500 በላይ እይታቸውን ድንገት ያጡ ሰዎች ወደ ማዕከሉ በመምጣት አገግመዋል።
እስከ ዘጠነኛ ክፍል እያየሁ ነው የተማርኩት። ከ2002 አይነ ስውር ከሆንኩ በኋላ 2005 ላይ በሰው ነው አዲስ ሕይወት እንድመጣ የተደረኩት። 2005 ሙሉ አመቱን ብሬል ነው የተማርኩት። ብሬል ሁሉንም ቋንቋዎች ተምሬ በብሬል ትምህርትም እዛው በማዕረግ ነው የተመረቅኩት። ከዛ አዲስ አበባ ዩኒቨርሲቲ ተቀላቀልኩኝ 2009 ላይ።
እዚህ ደረጃ የደረስኩት ቀደም ሲል በሂሳብ ሙያ ለረጅም ጊዜ ሰርቼ ባደረብኝ የዓይን ህመም ምክንያት ያንን ስራ በጡረታ ተገልዬ እዚህ አዲስ ሕይወት ብሬል ትምህርት ይሰጣል ሲባል አፈላልጌ መጥቼ ብሬል ተምሬ የብሬል ትምህርቱን ስጨርስ እዚሁ ብሬል መምህር እንድሆን ቀጥረውኝ ለ4 ዓመት ያህል በብሬል መምህርነት አገልግያለሁ።
ማገገሚያ ማዕከሉ እስካሁን ሲያከናውናቸው የነበሩ ስራዎችን በስፋት ለማከናወንና አብሮ የማይወለድ አይነ ስውርነት የሚያስከትለውን ስነ ልቦናዊና ማህበራዊ ችግር ለማቃለል እንዲችል መንግስትና ህብረተሰቡ አጋርነታቸውን ቢያሳዩ መልካም ነው ሲሉ የማዕከሉ ተጠቃሚዎችና ሰራተኞች ይገልጻሉ።
Social benefit አለው። እርስ በርስ ተገናኝተን የምናገግምበት የምንበረታበት ነገር አለ። ጎን ለጎን ደግሞ የብሬል ትምህርቱ አለ፣ የ JAWS ትምህርቱ አለ። ራሳችን ችለን እንዴት መኖር እንደምንችል የሚያስተምረን ነገር አለ እና ይህንን ሁሉ የያዘ ትልቅ rehabilitation center ስለሆነ ከመንግስትም ቢሆን NGO ዎችም አሉ። አንዳንድ NGO ዎች እንደዚህ ተደራሽ ማድረግ ላይ የሚሰሩ NGO ዎች አሉ። እጃቸውን ቢዘረጉና ይሄንን center ቢያድኑት ደግሞ በቃ ስማቸውን ቢተክሉ ብዬ ነው የምለው።
እኔ እንደተቀየሩት በጣም ብዙ ትልልቅ ደረጃዎች የደረሱ የተቀየሩ አሉ በአዲስ ሕይወት ውስጥ። እና አሁን ያለበት ማዕከል የሁሉንም ኢትዮጵያዊ ድጋፍ ቢያገኝ የተሻለ እየሰራ ካለው የበለጠ ትልልቅ ስራዎችን የመስራት አቅምን ያገኛል። እንኳን አይነ ስውራንን አምጥቶ ለማስተማር ለመኖሪያና ለመንቀሳቀሻ እንኳን የሚከብድ ነው ይሄ ግቢ አሁን ያለውበት።
እዚህ ቤት ውስጥም አድሰን ካደስን በኋላ ደግሞ መንግስት እድሳቱን አይቶ በዛ መሰረት ዋጋ የቤት ኪራይ እንደሚተምንብንና እኛም ደግሞ የቤት ኪራዩ ሲተመን በዚህ መሰረት ሰርቻለሁ፣ አድሻለሁ ብለን የማንጠይቅ መሆኑን የሚል ስምምነት ተፈራርመን እዚህ ቤት ውስጥ ገብተናል። እንደ ኪራይ ቤቶች ኤጀንሲ የዚህን ቤት ሁኔታ settle ቢያደርግልን፣ የከተማው ከንቲባ ወይም ደግሞ የከንቲባው ጽሕፈት ቤት ለዚህ ማዕከል ቦታ ቢሰጥ እንደ አንድ ስታንዳርድ የሆነ በሌሎች ሀገሮች ላይ ያለ የሰለጠነ rehabilitation center ለማቋቋም ምቹ ሁኔታ አለ።